ላቲን አሜሪካዊት ሀገር ብራዚል ከቡና ምርት የዓለማችን ሳምባ ተብሎ ከሚጠራው የአማዞን ጫካ በተጨማሪ የእግር ኳስ ጠቢባንን በማፍራት ትታወቃለች። የትልቁ ሮናልዶና የሮናልዶ ጎቾ የመሳሰሉት ከዋክብት ትውልድ ቀዬ በየዓመቱ ለዘመናት እግር ኳስ ሁነኛ ትውልድን ለዓለም እያበረከተች ትቀጥላለች። በብራዚላውያን ዘንድ እግር ኳስ ይመለካል። በባህር ዳርቻዎቿ አሸዋማ ስፍራ እግር ኳስን መጫወት ለነፍሳቸው ሐሴትን ይሰጣል። እንግሊዝ የእግር ኳስ መነሻ እኔ ነኝ ብትልም ከላቲን አሜሪካው ሀገር የሚወጡ ተጫዋቾች ምናልባት መገኛው ብራዚል ነው ብሎ የእግር ኳስ አፍቃሪው እንዲያስብ እያደረጉ ይገኛሉ። በዚህ ዘመንም የኔይማር ጁኒየር፣ ቪኒሺየስ ጁኒየር፣ ሮድሪጎ፣ ጋብርኤል ማርቲኔሊ መሰል ተጫዋቾች ወላድ እናት ለዓለም እግር ኳስ ያበረከተችው ውለታ በቃላት የሚገለጽ አይደለም ሲሉ ብዙሃኑ ይናገራሉ። የመክሊቱ መነሻ ቫስኮ ዲጋማ የጀመረው በተጠበቀው ልክ እድገቱን ማሳለጥ የተሳነው፣ ዋንጫዎቹን ፍለጋ የሄደው ዋንጫ ያጣው የመሃል ሜዳ ሊቅ፣ የቅጣት ምት ስፔሻሊስት፣ የማራኪ ጎሎች ባለሙሉ ማዕረግ ባለቤት። ውድ የአሃዱ ቤተሰቦች፣ በዛሬው ስፖርታዊ ጥንቅራችን የቀድሞው ሊቨርፑል፣ ባርሴሎና፣ ኢንተር ሚላን፣ አስቶን ቪላ ተጫዋች ብራዚላዊ ፊሊፔ ኮንቲኖ የእግር ኳስ ሕይወቱን በጥቂቱ የምናስቃኛችሁ ይሆናል። ወልደ ሐዋርያ ዘነበ ነኝ። አብራችሁን ቆዩ። ፊሊፕ ኮንቲኖ በ1992 እንደ አውሮፓውያን አቆጣጠር በብራዚል ሪዮ ዴ ጄኔሮ ተወለደ። ለቤተሰቡ ሶስተኛ ልጅ የሆነ ኮንቲኖ በልጅነቱ በጣም አይናፋርና ብቻውን መሆን የሚመርጥ ልጅ ነበረ። ገና በልጅነቱ ታላላቅ ወንድሞቹ ኳስ ሲጫወቱ ይመለከት ስለነበረ በልጅነቱ የእግር ኳስ ፍቅር አደረበት። በለጋ ዕድሜውም በፉትሳል ሜዳ አንዳንድ ልምምዶችን ማድረግ ጀመረ። ከዚያም የጓደኛው አያት በምትሰራበት መስሪያ ቤት የነበረ አካዳሚ ተቀላቅሎ እግር ኳስን አህዱ ብሎ መሰልጠን ጀመረ። ኮንቲኒዮ በ14 ዓመቱ በብራዚል የሚገኘው ቫስኮ ዲጋማ የተባለ ከ14 ዓመት በታች ማሰልጠኛ ተቀላቀለ። ባሳየው ድንቅ ብቃት በ16 ዓመቱ በ4 ሚሊዮን ዩሮ የጣሊያኑን ክለብ ኢንተር ሚላንን ተቀላቀለ። ከዚያም ወደ ነበረበት ክለብ በውሰት ተሰጠ። በ2010 እንደ አውሮፓውያን አቆጣጠር ትንሹ ብራዚላዊ ኮንቲኒዮ 18 ዓመት ሲሞላው ወደ ኢንተር ሚላን በመመለስ ክለቡን እያገለገለ አንድ ዓመት ከቆየ በኋላ በብቃቱ ደስተኛ ያልነበሩት የኢንተር ሚላን አሰልጣኝ ኮንቲኖ ወደ ኤስፓኞል በውሰት እንዲሰጥ ተደረገ። በውሰት መጥፎ የሚባል ውድድር ዓመት ባያሳልፍም የሚላኑን አሰልጣኝና ቋሚ ተጫዋች ለመሆን አልቻለም ነበረ። በዚህም ኢንተር ሚላን ተጫዋቹን ለመሸጥ ተገደደ። በ2013 ዓ.ም ፊሊፔ ኮንቲኖ በ8.5 ሚሊዮን ዩሮ ሊቨርፑልን ከኢንተር ሚላን መቀላቀል ቻለ። በሊቨርፑል ቤትም ኮንቲኖ ብቃቱን እያሳየ መጣ። የክለቡ ቁልፍ ተጫዋችም መሆን ቻለ። በሊቨርፑል ጎሎችን በማስቆጠር አመቻችቶ በማቀበል ኮከብ ተጫዋች ሆነ። በ2015 ዓ.ም ኮንቲኖ ከሊቨርፑል ጋር ውሉን ለተጨማሪ 5 ዓመት አራዘመ። በወቅቱ የፒኤፍኤ የዓመቱ ምርጥ ቡድን ውስጥ መካተት የቻለ ብቸኛው የሊቨርፑል ተጫዋች ነበረ። በፈረንጆቹ በ2017 ሊቨርፑል ከባርሴሎና የቀረበለትን 73 ሚሊዮን ዩሮ ውድቅ አደረገ። በወቅቱ ኮንቲኖ በነበረው አቋም ሊቨርፑል 180 ሚሊዮን እንደሚፈልግ ለባርሴሎና መልሶ ተናገረ። ኮንቲኖ በወቅቱ ጥሩ የሚባል አቋምን ለዓለም እያስጎበኘ የነበረ ሲሆን በፈረንጆቹ August 6 ሊቨርፑልን ለመጀመሪያ ጊዜ በአምበልነት እየመራ ወደ ሜዳ መግባት ቻለ። በቻምፒዮንስ ሊግ የምድብ ጨዋታ ስፓርታክን 7-0 መርታት ሲችል ኮንቲኖ የመጀመሪያ ሃትሪኩን መስራትም ችሏል በሊቨርፑል ቤት። በመጨረሻም ሊቨርፑል ከስፔኑ ክለብ ባርሴሎና ጋር ኮንቲኖን በ145 ሚሊዮን ፓውንድ ለመሸጥ መስማማቱን አስታወቀ። ኮንቲኖ በ2018 ዓ.ም ባርሴሎናን ለመቀላቀል የሕክምና ምርመራውን በማድረግ ላይ ሳለ በጭኑ ላይ ቀለል ያለ ጉዳት ስላጋጠመው ለ3 ሳምንታት ከሜዳ መራቅ ነበረበት። ወደ ሜዳ ተመልሶ የመጀመሪያ ጎሉን በኤል ክላሲኮ ጨዋታ በታላቁ ሪያል ማድሪድ መረብ ላይ ማሳረፍ ቻለ። የባርሴሎና ደጋፊዎች ኮንቲኒዮ የሚፈልጉትን አቋም እያሳያቸው ባለመሆኑ የተለያዩ የዘረኝነት ጥቃት ያደርሱበት ነበረ። ተጫዋቹ በቻምፒየንስ ሊግ ሩብ ፍጻሜ ጨዋታ ጎል ካስቆጠረ በኋላ አይኖቹን በመጨፈን በእጁ ጆሮን በመሸፈን ደስታውን ገለጸ። የቀድሞ የባርሴሎና ተጫዋች የነበረው ሪቫልዶ እንዲህ ማድረግ እንደሌለበትና ጠንክሮ ከሰራ ምንም ጥቃት እንደማይደርስበት ነገረው። ኮንቲኒዮ በባርሴሎና ሁለት የሊግ ዋንጫ ካሳካ በኋላ ወደ ጀርመኑ ክለብ ባየር ሙኒክ በውሰት ተሰጠ። በውሰት ቆይታው በቻምፒየንስ ሊግ ጨዋታ ሙኒክ ባርሴሎናን 8-2 ሲያሸንፍ ሁለት ጎሎችን አስቆጥሮ ደስታውን ከመግለጽ ታቅቦ ነበረ። በጉዳት የተቸገረው ብራዚላዊ ኮከብ ሙኒክ የውሰት ውሉ ሲጠናቀቅ ወደ ክለቡ ባርሴሎና መለሰው። ባርሴሎናም ተጫዋቹን ለእንግሊዙ አስቶን ቪላ በውሰት ሰጠው። ነገር ግን ከጊዜያቶች በኋላ አስቶን ቪላ ተጫዋቹን በ17 ሚሊዮን ዩሮ በቋሚ ውል ተቀላቀለ። በጉዳት ምክንያት ለመጫወት የተቸገረው ኮንቲኖ በአሁን ሰዓት በሳውዲው ክለብ አልዱሃዊ ይገኛል። እውነቱን ለመናገር እኔ ወደ ባርሴሎና ያመራሁት ትልቅ ዋንጫን ማንሳት ስለምፈልግ ነው። ለዚህም ነው ለባርሴሎና ክለብ ፊርማዬን ያኖርኩት። ብራዚላዊ ጥበበኛ ፊሊፔ ኮንቲኖ ሊቨርፑልን በመልቀቅ ባርሴሎናን በተቀላቀለበት ወቅት የተናገረው ነበር። ኮንቲኖ ሊቨርፑልን ከለቀቀ በኋላ ሳይሳካለት ይህ ነው የሚባል ስኬት ሳያገኝ እድሜውና ብቃቱን እያባከነም ይገኛል። በተቃራኒው ሊቨርፑል ኮንቲኖን ከለቀቀ በኋላ ያገኛቸው ዋንጫዎች የአውሮፓ ቻምፒየንስ ሊግ፣ የዩኤፋ ሱፐር ካፕ ዋንጫ፣ የክለቦች የዓለም ዋንጫ፣ የእንግሊዝ ፕሪሚየር ሊግ ዋንጫዎችን ሊቨርፑል ኮንቲኖ ክለቡን ከለቀቀ በኋላ በጀርመናዊ ጥበበኛ አሰልጣኝ የርገን ክሎፕ እየተመሩ ማሳካት ችለዋል። ፊሊፔ ኮንቲኖ በእግር ኳስ ሕይወቱ 517 ጨዋታዎችን አድርጎ 120 ጎሎችን ከመረብ ማሳረፍ ችሏል። ሁለት ጊዜ የስፔን ላ ሊጋን ከባርሴሎና ጋርም ማንሳትም ችሏል። ኮፓ ዴልሬ አንድ ጊዜ፣ ሱፐር ኮፓ አንድ ጊዜ፣ ቡንደስሊጋን ከባየር ሙኒክ ጋር፣ ዲኤፍቢ ፖካልን ከባየር ሙኒክ ጋር፣ ቻምፒየንስ ሊግን ከባየር ሙኒክ ጋር፣ ኮፓ አሜሪካን ከሀገሩ ብራዚል ጋር ማሸነፍ ችሏል። የቀድሞ ጥበበኛ የአሁኑ ሳውዲ አረቢያ ክለብ እየተጫወተ የሚገኘው ፊሊፔ ኮንቲኒዮ። ለዛሬ እዚህ ጋር አበቃው። መልካም ምሽት።